በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። ታቀርብልናለች፣ ከራሷ አንደበት ትሰማላችሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ? በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ደህና ነኝ፣ እግዚአብሔር ይመስገን። ያለሁት በስደት ዓለም ነው እና እኔ መመስከር ነው የመጣሁት። እግዚአብሔር ያደረገልኝን ለማለት ይከብዳል። ምክንያቱም እስካሁን የመተንፈሴ ትርጉም የእሱ ቃል ስለሆነ እና ለምኜው እኔ በራሴ ተማጽኜው ያገኘሁበትን ነው ነገር የፈለግኩትና የቅዱስ ሚካኤል እና የቅዱስ ገብርኤል ተአምር ነው ልመሰክር የመጣሁትኝ። እንዲሁም የእመቤታችን ድንግል ማርያም እና ቅዱስ ገብርኤል በዕለተ ቀኑ ፈወሰኝ። በ17 እና በ18 በጣም ከሚባለው በላይ ታምሜ ያለሁት በስደት ሀገር ነው። መነሳት አቃተኝ፣ ራሴን መሸከም አቃተኝ ከሚባለው በላይ እና እባክህ በዕለቱ ተነሳሁኝና እባክህን ቅዱስ ገብርኤል ሆይ አንተ በታምርክ አንተ በምሕረትህ ከ44ቱ ታቦት ጋር ሆነህ አንተ ፈውሰኝ አምላኬ አልኩኝና ውሃ እንዳይላንድ እኔ ጋር ነበር። ከዛ ያንን ውሃ አንስቼ አባታችን ሆይ ብቻ ብዬበት አናቴ ላይ ከአናቴ እስከ እግሬ ተጠመኩትኝ። ልክ ተጠምቄው እንደዚህ ቁጭ ስል በቃ ላይ ላይ ያለው አጋንንት ወደ ላይ መነስ ማለት አናቴ እንደዚህ ማንቀሳቀስ ያቃተኝ ነገር ሁሉ ልቅቅ አደረገኝና አይኔን ገለጽኩት። እናም በ5 ደቂቃ ውስጥ ይሄንን ታምር አደረገልኝ። እልል ብላችሁ አመስግኑልኝ። እናም ቅዱስ ሚካኤል ደግሞ በ12 ባለፈው ብር ለመላክ ብዬ ወደ ሀገሬ አልሆንልኝ አለኝ እና የሆነ application ነበር እሷ የምታወርድልኝ አልወርዳለኝ። ከዛ ሶስቴ እሷን ሞከረች፣ ባለቤቷን ሞከረ፣ እምቢ አለኝ። ከዛ እባክህን ቅዱስ ሚካኤል ሆይ አንተ በእጇ ውስጥ ውለህልኝ ይህንን application እንድትከፍትልኝ እርዳኝ ብዬው ተማጸንኩትና ጠርቻ ስሰጣት አጠገቧ ቁጭ ብዬ ማህተቤን እንደዚህ በእጄ ይዤ እባክህን አንተ ከእሷ ጋር ሁን፣ እባክህን በእጇ ውስጥ ውለህ ይሄንን application ክፈትልኝ፣ እኔ ዝም እመሰክርልሃለሁ ታምርህን ብዬው ለመንኩት። እናም እምቢ ያለው ከፈተልኝ። ይህንንም እልል ብላችሁ አመስግኑልኝ። እና እግዚአብሔር ያደረገልን ለማለት በጣም ነው የሚከብደው። ምክንያቱም የመኖራችን በዚች ሰዓት ውስጥ የመተንፈሴ ትርጉም እግዚአብሔር ነው። ሁላችንንም እግዚአብሔር ይጠብቀን እና እመቤታችን ድንግል ማርያም ደግሞ ብቻ ይሄ ምን ብዬ እንደምናገር ራሱ ይከብዳል፣ ግን ተአምሯ ስለሆነ እናገራለሁ። በጣም ያልበኝ ነበር እና ሲያልበኝ ደግሞ በጣም ነው የሚሸተው እና በቃ በሰው ጎን እንኳን ማለፍ በጣም ነበር የሚከብደኝ። ወደ ውስጥም ትል ነበረ፣ ሽንቴ ስቀመጥ ትል ነው ከውስጥ የሚወጣው እና በቃ እንትን የትሉን ክኒኒ ወስጄ ነበረ እውጣለሁ፣ ግን ምንም አይነት ለውጥ የለውም። እና እባክሽን እመቤቴ በዕለተ ቀንሽ እለምንሻለሁ። 16 ኪዳነ ምሕረት ነበረች እና እኔ ይሄንን አንቺ ካጠፋሽልኝ ከውስጤ ይሄንን የሚገማውን በሽታ መንፈስ ከውስጤ ካጠፋሽልኝ ድንግል እናቴ እባክሽን እኔ ደጅሽ ላይ ተንበርክኬ ክብርሽን እናገራለሁ ወደ ሀገሬ በሰላም ለመግባት ካበቃሽን ብዬ ተማጸንኳት። በ2 ወር ውስጥ ትሉ ወርም አይደለም ሳምንትም አልጠብቅም። ያ የሚገማው የሚሸተው ሽቴ ግን በቃ በ2 ወር ውስጥ እንዳለ ጥፍት ብሎ ከሌለ አሁን ንጹህ ጠረን ያለኝ ሰው ሆኛለሁ። ይህንን እልል ብላችሁ እመቤቴ ድንግል ማርያምን አመስግኑልኝ። እና ብቻ በጣም ይቅርታ እየፈራው ነው እየተናገርኩ ያለሁት፣ ለምስክርነት ወጥቼ አላቅም። እና እልል ብላችሁ ሁሉንም አመስግኑልኝ። አምላኬንም መድኃኔዓለም አባቴንም አመስግኑልኝ ለዚህ ሰዓት ላበቃን። እና የይቅርታ አባት እሱ የይቅርታ አባት ነውና እናንተም ተማጸኑት። የለመነ ሁሉ ከእሱ አያጣም። ግን መለመኑ በአፍ ሳይሆን በልብ መሆን አለበት። ከልባችሁ አምናችሁ ለምኑት፣ እሱ ይፈውሳችኋል። እና በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ብኖር ብዙ ሰዎች ሃይማኖታችንን እምነታችንን ወይ በሀብት ወይንም ደግሞ በችግር ወይንም በበሽታ እናነጻጽራለን። ግን አይደለም፣ አትሳሳቱ። ካመናችሁበት እግዚአብሔር ያድናል። እናም ለመዳን ለስጋ መዳን ብላችሁ ነፍሳችሁን አትጡ እባካችሁ፣ ማህተባችሁን አበጥሱ። የምሬን ነው። በዚህ ይሄ ዘመን ማተብ የሚያስበጥስ ነው። ግን እናንተ ጠንክሩ። ለሰይጣን ለዚች ዓለም ራሳችን አሳልፈን አንስጥ። ጸልዩ። እኔም በጸሎታችሁ አስቡኝ። ስሜ ወለተ ማርያም ይባላል እና በጸሎታችሁ እንድታስቡኝ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ብቻ በጣም እየፈራው ነው እየተናገርኩ ያሉትኝ። በጣም ይቅርታ ቃል ስለገባው ብቻ ነው ለመመስከር የመጣሁትኝ። ወደፊት ለመመስከር ያብቃኝ። ከዚህ በላይ ተሽዬ እመሰክራለሁ። ለአሁኑ እግዚአብሔር ከእናንተ ጋር ይሁን። ቅዱሳን በጣም ነው የማመሰግነው። እሱንም ብዙ ጊዜ እከታተላለሁ፣ ግን በልቦና በጽሞና ወይም በልቦና አይደለም፣ ግማሽ ግማሽ እያዳመጥኩኝ የሆነ ነገር ብቻ ሰበብ እያደረገ እንዳላዳምጥ የሚከለክለኝ ነገር አለ። እሱንም በንጹህ ልቦናዬና በጽሞና እንዳዳምጥ ጸልዩልኝ። እግዚአብሔር ከእናንተ ጋር ይሁን። ስላዳመጣችሁኝ አመሰግናለሁ። ከተቻለ ወንድሜ ለነጌ ለቅዱስ ገብርኤል ዕለት ነው እንዲዳመጥልኝ የምፈልገውና ከተቻለ ለነገ አድርግልኝ። አመሰግናለሁ።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ share፣ like ማድረግ መለማመድ አለብን፣ አንርሳ፣ አትርሱ ሁላችሁ እወዳለሁ። ዛሬ እንደ እግዚአብሔር በጎ ፍቃድ ደግሞ የሊቀ መላእኩን የቅዱስ ገብርኤልን በመስከረም ወር በገባ በ19 በመስከረም ወር የሚነበበውን ድርሳን አነባለሁ። እግዚአብሔር ለእኔ ማንበቡን ስልጣን ይስጠኝ። እንግዲህ ሁላችሁም በረከቱን እንድትሳተፉ የአምላክ በጎ ፍቃድ ይሁን። የመልአኩ ተራዳይነት አይለየን አይለያችሁ። በስላሴ ስም አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ገብርኤል በመስከረም 19 ቀን የሚነበብ። ሰማይን በከዋክብት ያስጌጠ፣ ምድርንም በልምላሜ የሸፈነ፣ መሰረቷንም በነፋስ አውታር ያጸና፣ ትሑቱን ከፍ ከፍ የሚያደርግ፣ ድሃውን የሚያበለጽግ፣ ይቅርታን ያደርግልን ዘንድ ከእኛ ዘንድ ምስጋና የሚገባው፣ ከዓለም አስቀድሞ በአንድነቱ በሦስትነቱ ጸንቶ የሚኖር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን በመስከረም 19 ቀን የሚነበብ የቅዱስ ገብርኤል ድርሳን ይህ ነው። አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በአብያ ቤት ከሚያገለግሉ ልዑካን መካከል ዘካርያስ የሚባል ካህን ነበረ። ሚስቱም ከአሮን ወገን የሆነች ኤልሳቤጥ ትባላለች። ሁለቱም ደጋጎችና ንጹሐን የእግዚአብሔርን ትእዛዝ ጠብቀውና በሕጉም ጸንተው የሚኖሩ ነበሩ። ነገር ግን ኤልሳቤጥ መካን ስለሆነች ልጅ አልነበራቸውም፣ በዕድሜም አርጅተዋል። ስለዚህም ዘካርያስ ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ኖረ። ከዚህ በኋላ ካህናቱ እየተራቸው በቤተ ክህነት አገልግሎት እንደሚሰጡ ሁሉ የእሱ ተራ ደረሰና ለማዕጠንት ወደ ቤተ መቅደስ ገባ። ሕዝቡም እሱ ጸሎተ ዕጣኑን በሚያሳርግበትና በሚያጥንበት ጊዜ በውጭ ሆነው ይጸልዩ ነበረ። በዚያን ሰዓት የእግዚአብሔር መልአክ በዕጣኑ መሠዊያ ወይም ማሳረጊያ በስተቀኝ በኩል ለዘካርያስ በታየው ጊዜ ተንቀጠቀጠ። ፍርሃትና ድንጋጤ ያደረበት። መልአኩ ግን ጸሎት ተሰምቶልሃል፣ አይዞ አትፍራ አለው። ሚስትህም ኤልሳቤጥም ትጸንሳለች፣ ወንድ ልጅም ትወልዳለች። በሱ ደስ የምትሰኝበት ስለሆነም ስሙን ዮሐንስ ትለዋለህ። በተወለደም ጊዜ ብዙ ሰዎች ደስ ይሰኛሉ፣ በእግዚአብሔር ዘንድ ታላቅ ክብር ያለው ነውና። የሚያሰክር ወይን አይጠጣም፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታልና። ከኢየሩሳሌም ልጆች ብዙዎች ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። በመንፈስ ቅዱስ ቃኝነት በኤልያስ ኃይል ይመራል ይጓዛልም አለው። ዘካርያስም ይህ ነገር እንዴት ሊሆን ይችላል? በምን አውቀዋለሁ? እኔ ሸምግያለሁ፣ ሚስቴም የመውለጃዋ ጊዜ አልፏልና ሲል መልአኩን ጠየቀው። መልአኩም እንዲህ ይህንን የምስራች እነግርህ ዘንድ ወደ አንተ የተላኩ በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። ነገር ግን ጊዜው ደርሶ የሚፈጸመውን ነገር አላመንከኝምና ይህ እስኪፈጸም ድረስ መናገር ተስኖ ዲዳ ሆነ ቆይ አለው። እሱም ዲዳ ሆኖ ኖረ። የተወደዳችሁ አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ ሆይ አብርሃም 100 ዓመት ከሆነው በኋላ ሚስቱም ፈጽማ አርጅታ ሳለች የይስሐቅን ከእነሱ መወለድ የሚናገር የኦሪትን መጽሐፍ እያነበበና እያወቀ ይህ ካህን የመልአኩን ቃል ለምን ተጠራጠረ? ስለዚህም ነገር ጥዑምና ጣፋጭ አንደበት ወይም የአነጋገር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ አብርሃም ካረጀ ካፈጀ በኋላ ሚስቱ ሳራም ሙቀት ልምላሜ ታይቷት እያለ የተናገረውን ቃል አምኖ ተቀበለ እንጂ አልተጠራጠረም ብሎ መሰከረ። ዳግመኛም እግዚአብሔር ለአብርሃም ልጅህን ይስሐቅን ሰዋልኝ ብሎ በነገረው ጊዜ እሱ እግዚአብሔር ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል ሲል የሰጠው ተስፋ ይቅርብኛል ብሎ ሳይጠራጠር ወይም ተስፋ ሳይቆርጥ በፍጹም እምነት በልብ ቆራጥነት ልጁን ለመስዋዕት አቀረበ እንጂ ቅሬታ አልተሰማውም። እንደዚሁም ሁሉ ይኸው ሐዋርያ በሌላው ቦታ እንደተናገረው ልጁን እንዲሰዋለት እግዚአብሔር ለአብርሃም የመጨረሻ ፈተና ባቀረበለት ጊዜ ስለ ልጁ ስለ ይስሐቅ የተናገረውን ተስፋ ሳይጠራጠርና የሞተውንም ማስነሳት የሚችል አምላክ መሆኑን በማመን ልጁን ይስሐቅን ወደ መሰዊያ ቦታ በአስቸኳይ ይዞት ሄደ። ዳግመኛም ሐዋርያው ያዕቆብ እንዲህ አባታችን አብርሃም ልጁን ይስሐቅን ወደ መሠዊያው ባቀረበው ጊዜ በስራው የከበረ በእምነቱ የጸና ሆኖ አልተገኘምና ብሎ ተናገረ። እንግዲህ ይህ ካህን የምእመናን መሪ ሲሆን ኑፋቄ ሊያደርበት ከቻለ በካህናት መመራትን የሚሹ ምእመናንን ልቦና ላይ የቱን ያህል ጥርጣሬ ያሳድርባቸዋል። አስቀድሞ ልጅ የከለከለው ኋላም ሊሰጠው የወደደ እሱ አንዱ እግዚአብሔር አይደለምን? አሁንስ መንሳት መስጠት አይችልምን? እግዚአብሔር መግደል፣ ማዳን፣ ማዋረድ፣ ማክበር፣ መቅሰፍ፣ ይቅር ማለት በጠቅላላውም የፈለገውን ሁሉ ማድረግ የሚችል አምላክ ነውና። ወደ ቀደመ ነገራችን እንመለስና ከዚህ በኋላ የዘካርያስ ሚስቱ ጸንሳ ወንድ ልጅ ከወለደች በኋላ በስምንተኛው ቀን ዘመዶቿ መጥተው የልጁ ስም ማን ተብሎ ይጠራል ብለው እናቱን ጠየቋት። እሷ ምናልባት መናገር ይችል እንደሆነ አባቱን ጠይቁት አለቻቸው። አባቱንም በጠየቁት ጊዜ የሚጽፍበት ብራና ወይም ወረቀት እንዲሰጡት በእጁ ጠቅሶ አሳያቸውና ከሰጡት በኋላ አንደበቱ ተፈታለትና ዮሐንስን ተብሎ ይጠራ ሲል ተናገረ። ዳግመኛም የቀደመዋን ነገር በማስታወስ የምነግራችሁን ስሙ፣ በአርቆ አስተዋይነታችሁም እጅግ የሚወደዱ የሚጠሩትን የሚሰማ የሊቀ መላእክት የቅዱስ ገብርኤል ተወዳጅ ዜናውንም ደግሞ አድምጡ። ሐዋርያው ቅዱስ ጳውሎስ በመታገሳችን የመጽሐፍትንም ቃል በማመናችን ፍጹም ተስፋን እናገኝ ዘንድ የተጻፈው ሁሉ ለእኛ ምክርና ተግሣጽ እንደሆነ ተጻፈ ብሎ እንደተናገረ ከአነጋገሩ ቀልጣፋነት፣ ጣፋጭነት የተነሳ ሊጠገብ የማይችል የነፍስና የስጋ ሕይወት የሚገነባ ነውና። እንግዲህ ቅዱስ መጽሐፍ የዘካርያስን ልጅ ዮሐንስን ወደ ምድረ በዳ ወስዶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ለእስራኤል በግልጥ እስከሚያስተምር ድረስ ሲጎበኘው እንደነበረ ሰምተናል። የነገሩ መነሻ ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ከተወለደ በኋላ በጥበብ የተላለፉ ሰዎች በምስራቅ በኩል ኮከብን አይተን ልንሰግድለት መጥተናልና የተወለደው የዓለም መድኃኒት ወዴት አለ እያሉ በፈረስና በብዙ ሰራዊት ታጅበው ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም በመጡ ጊዜ ኮከቡን ይመራ የነበረው የመላእክት አለቃ ይህ ቅዱስ ገብርኤል ነው።
ይህን ዜና የሰማ ሄሮድስ ግን ደነገጠ። የጥበብ ፈላስፋዎች ሰዎች የመጡበትን ምክንያት በቆይታ ጠየቃቸውና አመጣጣቸው ስለተወለደው ንጉሥ መሆኑን ስለነገሩት እኔም ሄጄ ልስገድለት እፈልጋለሁና ሁኔታውን ስትመለሱ ንገሩኝ አላቸው። ከዚህም በኋላ ሄደው ከዋሻው አካባቢ ሲደርሱ ያ ሲመራቸው የነበረ ኮከብ በመካከላቸው ቆመ። ወደ ዋሻው በገቡ ጊዜ ዮሴፍንና ሕፃኑን ከእናቱ ጋር አገኟቸውና ለሕፃኑ ንጉሥ ሰገዱለት። እንደዚሁም ወርቅና ከርቤ ዕጣን ገበሩለት። ማለት ወርቁን ለመንግስቱ፣ ዕጣኑን ስለ አምላክነቱ፣ ከርቤው የእኛን የነፍስ ምሕረት ለማጥፋት ስለ እኛ በፈቃዱ ለተቀበለው ስለ ሞቱ መሪርነት መታሰቢያ አድርገው አቀረቡለት። ወደ ቀደመው ነገራችን እንመለስና ከዚህ በኋላ መልአከ ምስጢር ቅዱስ ገብርኤል በዚች ሌሊት ተገልጾላቸው ሲመለሱ በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይሄዱ ነገራቸውና ጎዳናቸውን ለውጠው ወደ ሀገራቸው ተመለሱ። ከዚህ በኋላ ሄሮድስ ተቆጣና ከተወለዱ ጀምሮ እስከ 2 ዓመት ዕድሜ ያላቸውን ሕፃናት ፍጁ ብሎ ጭፍሮቹን አዘዛቸውና ጭፍሮቹም እንደታዘዙ ልጅ እንዲገደል ተፈርዶበታልና አምጣ ብለው በዘካርያስ ላይ ጠየቁት። እሱም እሺ ጥቂት ታገሱኝ አመጣላችኋለሁ አላቸውና ሕፃኑን ተሸክሞ ወስዶ ቀድሞ በተገለጸለትና የልጁንም መወለድ በነገረው በመሰዊያው ላይ አስቀመጠው። በዚያን ጊዜ መላእክት አለቃ ቅዱስ ገብርኤል መጣና ሕፃኑን በክንፍ ታቅፎ ጲግ ወደምትባል ወደ ሲናይ በረሃ ወሰደው። ሕፃኑም ቅዱስ ገብርኤል በዚያ በበረሃው ከአራዊት አፍ እየጠበቀው አደገም። እኛንም ገፍቶ ለመጣልና በወጥመድም አጥምዶ ለመጥለፍ ከሚያሴር እንደዚህም እንደ አንበሳ እያገሳ እኛን በማደናገጥ ከኛ መካከል ለመዋጥ ከሚሻ ጠላታችን ሰይጣን ይጠብቀን ለዘላለሙ አሜን። ከዚህ በመቀጠል ደግሞ ተአምር አነባለሁ። ልመናው አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑርና የሊቀ መልአኩ የቅዱስ ገብርኤል ተአምር ነው። በራዲዩስ የሚባል አንድ ሰው ነበረ። በዚያን ወራት ነግዶ በሚያገኘው ትርፍ ለኑሮ መተዳደሪያ እንዲሆነው 100 ወቄት ወርቅ ከአንድ ሀብታም ሰው ለመበደር አሰበ። ከዚያም ከባለጸጋው ዘንድ ሄዶ ባገኘው ጊዜ ወርቅ አበድረኝ ብሎ ጠየቀው። ባለጸጋውም ገንዘቤ በከንቱ እንዳይቀር የሚዋስ ሰው አምጣና አበድርሃለሁ አለው። በራዲዮስም ስለ ዋስትናውስ በቂ ዋስ አለኝ፣ ነገር ግን ከዚህ ለመምጣት አይቻለውምና ሁላችንም ዋሴ ካለበት እንሂድ አለው። ያም ባለጸጋ ልጁን ጠርቶ ልጄ ሆይ ይህ ሰው 100 ወቄት ወርቅ ብድር ጠይቆኛልና ዋስ ይሰጥህ ዘንድ አበድረኸው ሂድ አለውና ልጁና በራዲዮስ ሄደው ከቤተ ክርስቲያን በር ደረሱ። ከዚያም በራዲዮስ በቤተ ክርስቲያን የሚገኘውን የገብርኤልን ስዕል ለባለጸጋው ልጅ እያሳየ ዋሴ ይህ ነው ባለው ጊዜ የባለጸጋውም ጊዜ ይህስ በእርግጥ ለዋስትናን የሚበቃና የታመነ ሰው ነው፣ መልአክ ነው አለው። በዚህም ከተሰማሙም በኋላ ያ ባለጸጋ ልጅና በራዲዮስ ወደ ባለጸጋው ተመልሰው ሄዱና ለዋስትና ያቀረበውን ሰው እጅግ የታመነና ቀና ሰው መሆኑን አረጋግጫለሁና ሊዋስ ይቻላል ሲል ልጁ ለአባቱ በገለጸለት ጊዜ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋው እንዲህስ ከሆነ ከሱ ጋር ቃል ኪዳን ሳልገባ አልሰጥህም ስላለው በራዲዮስ በነገው ዕለት በፈለግከው መንገድ ቃል እገባለሁ ብሎት ወደ ቤቱም ሄደ። በማግስቱ ጠዋት ባለጸጋው ወደ ቤተ ክርስቲያን ሄደና በሊቀ መላእክት ቅዱስ ገብርኤል ስዕል ፊት ቆሞ እንዲህ አለ። የእግዚአብሔር መልአክ ሆይ፣ ወርቄን ለዚህ ሰው በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክር ትሆን ዘንድ የፍቅርህንና የይቅርታህን ዋስትና ብቻ እፈልጋለሁ። እውነተኛ ምስክርነት ስለማመንበት ከአንተና ከእግዚአብሔር በቀር ሌላ ምስክር አልፈልግም። ይህንን ከተነጋገሩ በኋላ ባለጸጋው ለሊቀ መላእክት ቅዱስ ገብርኤል ሰግዶ ወደ ቤቱም ሄደና በሚመለስበት ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድ ለበራዲዮስ 100 ወቄትን ወርቅን ከሰጠው በኋላ ነግዶ ያገኘውን ትርፍ ከባለጸጋው ጋራ እራሱ በራዲዮስ በኩል ሊከፍሎ ተስማሙ። በራዲዮስም በሊቀ መላእክት ቅዱስ ገብርኤል አማላጅነት በወርቁ ሲነግድ ብዙ ትርፍ አገኘ። ነገር ግን የባለጸጋውን ገንዘብ ወይም ወርቅ ሳይመልስለት የዓመቱ መጨረሻ የመክፈያው የጊዜ ገደብ አለፈ። ቀጠሮውን አክብሮ እንዳይከፍል ሰይጣን ዓይነ ልቦናውን አሳውሮታልና። ይልቁንም ይህን በራዲዮስ እንዲህ ሲል አሰበ። መናገር ከማይችል ከሊቀ መላእክት ከቅዱስ ገብርኤል ስዕል በስተቀር የሰማን ያየን ሰው ምስክር የለም፣ ወይም የፈረምኩበት የጽሑፍ ሰነድ አይገኝም። ስለዚህ ባለጠጋው ገንዘቤን ስጠኝ ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብሎ አላመነም። ከዚህ በኋላ ባለጸጋው በራዲዮስን ጠርቶ በውለታችን ወይም በውላችን መሰረት ወርቄን ከነትርፉ ስጠኝ፣ እኔ በእጄ መዝኜ እንደሰጠው አንተም ውለታዬን አስበ በፍቅር ክፈለኝ አለው። በራዲዮስ ግን ምን የሰጠኸኝ ነገር አለ በማለት ካደው። ባለጸጋው ባነጋገሩ እየተደነቀ ወርቄን እንደሰጠው አወቅህ አውቀህም ትመልስልኝ ዘንድ ፍቃድ ይሁንና እስኪ በልቦና አስብ፣ በአእምሮህም ተመራመር አለው። በራዲዮስ ግን በሐሳቡ በመጽናት እንደሰጠኸኝ የሚያውቅልህ እውነተኛ ምስክር ካገኘ ወርቅህን ከነትርፉ እመልስልሃለሁ አለው። ባለጸጋው የበራዲዮስን የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዱ። ባለጸጋው በመልአኩ ስዕል ፊት ቆመና ጌታዬ ቅዱስ ገብርኤል ሆይ፣ በእኔና በዚህ ሰው መካከል የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘብ አልሻም። ስለሆነም ወርቄን ስሰጠው አንተን አምኜ ነውና ፈጥነ ትፈርድልኝ ዘንድ የእግዚአብሔር ፍቃዱ ይሁንልኝ እያለ ተማጸነ። ባለጸጋውም ይህን ካለ በኋላ በራዲዮስን ምስክሬ ይህ ነው፣ እስኪ በሱ ፊት ማል ቢለው በሐሰት ማለ። በዚህም ጊዜ በራዲዮስ በምድር ላይ በግንባሩ ወደቀና መንቀሳቀስ የማይችለው ሆኖ እንደ ድንጋይ ድርቅ ብሎ ቀረ። ይህን የተመለከቱ ሲመለከቱም የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ስለተቋረጠ ስለጠፋ ደነገጡ። ሌሎችም ሰዎች ይህን ተአምራት ለማየት ተሰበሰቡ። በዚህም ጊዜ በዚያ የተሰበሰቡ ሁሉ የመላእክት አለቃ የሆነ የቅዱስ ገብርኤል የማይለወጥ የማይናወጥ አንድ አምላክ ነው፣ እንደሱም ያለ አምላክ የለም ተባባሉ። ያም ከሃዲ ሰው በምድርና በሰማይ መካከል በአየር ተሰቅሎ በጭንቅ ላይ ሳለ አቤቱ ጌታዬ ሊቀ መላእክት ቅዱስ ገብርኤል ሆይ ሃይማኖቴ ጉድለት ይቅር በለኝ፣ በገናናው ኃይልህም ተማጽኛለሁና ይቅር አድርግልኝ። ክቡር በሆነው ስዕልህ ፊት ከማልኩ በኋላ የበደል ሁከትን፣ ሐሰትን፣ በደል አቃልልኝ እያለ በታላቅ ቃል ይጮህ ጀመረ። ሕዝቡም እንዲህ እያለ ሲጮህ በሰሙ ጊዜ ሁሉም በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ምሕረቱ ምጡቅ የሆነ እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበት አወረደው። ወዳጆቹ አእምሮውን እስኪመለስና የተናገረውን እስኪያስተውል ድረስ በተለየ ቦታ አስቀመጡት። ሰውነቱም ካወቀ በኋላ ተነስቶ ሄዶ ወርቁን ከነትርፉ አመጣና ለባለጸጋው ሰጠው። ባለጸጋውም ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ወርቁን መባ አድርጎ ሰጠው። መኖሪያውንም በቅዱስ ገብርኤል ቤተ ክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስ ለቅዱስ ገብርኤል ቤተ ክርስቲያን እያገለገለ ኖረ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ሁለተኛ ተአምር አማላጅነቱ አገልጋዩ ከምንሆን ከኛ ከደካሞቹ የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በዚያ ወራት ድንግል ማርያም ተነስታ ገሊላ ወደምትባል ወደ ይሁዳ አገር ሄደች። ከዘካርያስም ቤት በገባች ጊዜ ኤልሳቤጥ መጸነሷን አወቀችና ለሚፈሩት ሰዎች የሚሰጠውን የእግዚአብሔርን ቸርነት እያደነቀች ሰላምታ ሰጠች። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተሳሳሙ ብሎ ዳዊት እንደተናገረ በኤልሳቤጥ ማኅፀን ያለው ጽንስ ሰገደ። ከማኅፀኗም ወጥቶ በፊቱ ሊሰብክ ፈለገ። ለመውጣት የማይቻለው ቢሆን ግን ኤልሳቤጥ የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ ተብሎ በወንጌል እንደተነገረ በትንቢት መንፈስ በእናቷ አንደበት አሰምቶ ተናገረ። ኤልሳቤጥም ላይ መንፈስ ቅዱስ ስለመላ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድነኝ? እነሆ አሁንም የሰላምታሽን ድምፅ በሰማው ጊዜ ከደስታው የተነሳ በማኅፀኔ ያለው ጽንስ ዘሏልና አንቺ ከሌሎች ሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው በማለት አሰምታ ተናገረች። ዳግመኛም ሁሉን በኃይሉ የሚሸከም እሱን የተሸከመሽው መንፈሳዊት ሆይ በእውነት ልትሸከሚው ተገቢሽ ሆነ። ከሰማያትም በላይ ከፍ ከፍ አልሽ። ሰማያት የማይወስኑት የመላእክት ሰራዊት ሊያዩት የማይቻላቸው በማኅፀንሽ አድሯልና በማለት አሰምታ ተናገረች። ድንግል የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃል በሰማች ጊዜ መንፈስ ቅዱስ እንደ አደረባት አወቀች። ስለማይመረመር ጸጋ የእግዚአብሔርን ምስጋና እንዲህ ስትል ጀመረች። ሰውነቴ እግዚአብሔር ከፍ ከፍ ታደርገዋለች፣ ልቤም በጌታዬና በአምላኬ ደስ ይላታል፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይል አድርጎልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ ትዕቢተኞችን አዋረደ፣ ኃይለኞችንም ከዙፋናቸው ገለበጣቸው። ትሑታንን ግን ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጸጎችን ግን ባዶ እጃቸውን ሰደዳቸው። ወዳጁ እስራኤልን በረድኤት ጠበቀው። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ ይገባውና ቃል ኪዳን አስቧልና። የአብርሃም ዘር የተባልን እኛ የእግዚአብሔር ቃል ለመቀበል የተዘጋጀነን ስለሆነም በኢየሱስ ክርስቶስ ያመንን እኛን ለትምህርት አጽናን። የአብርሃም በረከቱ በኢየሱስ ክርስቶስ ለአሕዛብ ይሰጣቸው ዘንድ በሃይማኖትም የመንፈስ ቅዱስን ተስፋ ያገኙ ዘንድ እንደ ተጻፈ ሁሉ በላያችን ለተጠራ ለእኛም አንድነት ሰጠን። እንደዚሁም በሃይማኖት የአብርሃም ልጅነታቸው በማስመስከር በእግዚአብሔር ዙፋን ፊት ምሕረትን እናገኝ ዘንድ ለዘላለሙ ክብር ምስጋና የሚገባው የመንፈስ ቅዱስ ፍቃድ ይሁንልን ለዘላለሙ አሜን። በረከቱ አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑርና። ይህ ተአምር ቅዱስ ገብርኤል ጢሞቴዎስንና የሮምን ቴዎድሮስን እንደረዳቸው ይናገራል። ቴዎድሮስ የሚባለው የሮም ሰው ነው። ይህንን ቅዱስ ከንጉሥ ዘንድ ወሰዱትና ንጉሥ ለጣዖት ሰገድ አለው። ያም ቅዱስ ለእግዚአብሔር እንጂ ለጣዖት አልሰግድም ስላለው ጽኑ ቅጣት ይፈጸምበት ዘንድ ለሹም አሳልፎ ሰጠው። እግዚአብሔርን ጽናቱንና ትዕግስቱን በተመለከተ ጊዜ የመላእክት አለቃ ቅዱስ ገብርኤል ላከለትና እሱን አድኖ ሹሙን ገደለው። ከዚህም የክርስቶስ ሃይማኖት እየዞረ የሚያስተምርበት መንፈስ ጠንካራ ነጭ አምባ ላይ ፈረስ ሰጠው። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት መንፈሳዊ ፈረስን እንደሰጠ ሰላምታ የሚገባው ለጦረኛው ቴዎድሮስ ወዳጅህ መሬታዊ ስጋዬን ከነፍሴ ጋር ሳማጽንህ ወደ ሰማይ ለመሄድ በተነሳው ጊዜ መንገዴን እየመራ ባለሟልነትን ትሰጠኝ ዘንድ እቆማለሁ። ከፊትህም ክብርን ምስጋናን አቀርባለሁ። የሊቀ መልአኩ የቅዱስ ገብርኤል በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ የይቅርታ አምላክ ሁላችንን ይቅር በለን፣ ተዘከረን፣ ፍቅርህን በሁላችን ላይ ያሳድርብን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በሊቀ መላእኩ በቅዱስ ገብርኤል ስም አስይዣችኋለሁ። ይህንን ድምፅ እየሰማችሁ like አለማድረግ፣ share አለማድረግ፣ subscribe አለማድረግ ንፉግነት ነው። ተዋህዶ እንዳትቀጥል እናንተም ከሚከራከሩ ወገን እንዳትሆኑ ይህን ሁላችሁ እንድታደርጉ በእውነት በቅዱስ ገብርኤል ስም እማጸናለሁ።
ከዚህ በመቀጠል ደግሞ መልካ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቻ አጉልቻ አይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ ቅዱስ ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢሚንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ ቅዱስ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህና። ሰላም ለስዕርተ ርእስከ ቅዱስ ገብርኤል ሆይ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ ቅዱስ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልአክ ላለው የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መስዋዕት የምታሳርግበት ጊዜ እኔን የኃጥኡን ኃጢአት ታስተሰርይ ዘንድ። ሰላም ለቀራንብቲከ ቅዱስ ገብርኤል ሆይ እንቅልፍ ለማይፈታተናቸው ለዓይኖችህ ቀርናብትህና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ቅዱስ ገብርኤል ሆይ አንተም እንጂ የሰላም እረፍት ትሰጠኝ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ ቅዱስ ገብርኤል ሆይ የአብ አካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይን በረድኤት ኃይል አድነኝ። ሰላም ለአይናፊከ ቅዱስ ገብርኤል ሆይ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አበስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ ቅዱስ ገብርኤል ሆይ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የእንቁ ባህሪ ላለው ጥርሶችም ሰላም እላለሁ። ገብርኤል ሆይ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳነከ ቅዱስ ገብርኤል ሆይ ማኅተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ። የባቢሎን የእሳት ውዕት ወደ ቀዝቃዛ የለወጠ ለስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ ማፍለቂያ ለሆነው ጉሮሮ ሰላም እላለሁ። ዳግመኛም በንጽህና ሀብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ ከላይ ከሰማይ ተልከ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል የሚያስደንቅ ግርማ ጠበቃት ጋረዳት። ሰላም ለመትከፍትከ ቅዱስ ገብርኤል ሆይ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣህት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደርብኝ። እዝራ ኡራኤልን አጥብቆ ደግሞ በለመነው ጊዜ ምስጢራትን ደግሞ የሚገልጽ መንፈስ በእሳት ጽዋ ደግሞ ገቶታልና። ሰላም ለእንግድዓከ ቅዱስ ገብርኤል ሆይ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደግሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ ቅዱስ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ የክርስቶስን የወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣን። ሰላም ለኩርናከ ቅዱስ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም ላለው ቅዱስ ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና። ሰላም ለረሃከ ቅዱስ ገብርኤል ሆይ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ። ቅዱስ ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ቅዱስ ገብርኤል ሆይ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም እላለሁ። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም እላለሁ። ቅዱስ ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልደልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሦስቱ ሕዋሳት አካል መስዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም እላለሁ። ገብርኤል ሆይ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ሰላም ለሕሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ሕሊና ሰላም ላለው የስጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነ በከንፎች ደግሞ ጋርደኝ። ሰላም ለአማውቲከ ቅዱስ ገብርኤል ሆይ ለሚጠሩት ፈጽሞ የሚራራ ሩሩ እሳታዊ ነበልባላዊ አንጀት ሰላም እላለሁ። ቅዱስ ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መስዋዕትን የሚያሳርጉ የካህናት ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለህንብርትከ ቅዱስ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ ህንብርት ሰላም እላለሁ። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም እላለሁ። ቅዱስ ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን? እባክህ የእድሌን ዕጣ ፈንታ ንገረኝ። ሰላም ለአቆያጺከ ቅዱስ ገብርኤል ሆይ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቆያጾች ሰላም እላለሁ። ቅዱስ ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆን በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች። ለአዳራሽነቷም ደግሞ 7 አምድ አቁማለች። ሰላም ለረሃከ ቅዱስ ገብርኤል ሆይ ተውላጠ ስሙ ብልጣሶር የሚባል በነቢይ ዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ቅዱስ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደሞ እግር መስቀል ደሞ ስር ለቆሙት ተረከዞችህና ጫማዎች ሰላም እላለሁ። ቅዱስ ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ላጽቢከ ቅዱስ ገብርኤል ሆይ በእግሮች ላይ ደግሞ ለሚያበሩ 10 ጣቶች ሰላም እላለሁ። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ቅዱስ ገብርኤል ሆይ የትህትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም እላለሁ። ቅዱስ ገብርኤል ሆይ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነጻ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልከ አስባለሁና። ሰላም አልቦም ሰብ ቅዱስ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ ለዚህ ሆነው አውቄና ደግሞ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን ደግሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሂ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አንጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራቸው ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀስከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ አንተ ካላዘንክልን ካልረዳሃን ደካማነን። ስንጽፍ፣ ስናርም፣ ስናነብ፣ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን፣ አሜን። ዘድርሳነ ዘቅዱስ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድህንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል። እሎንተ ቃላተ ዘነግሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግጽ እምቃሉ ማሕየዊ። ከማሃ አድኅነነ እምድንጋጼ መዓልት ወሌሊተ ለኩልነ ሕዝበ ክርስቲያን። ሰላም ለከ ገብርኤል ኀበ ድንግል ተፈናዊ፣ ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል አለባዊ፣ ሰላም ለከ ዖፈ ነደ እሳት አርያማዊ፣ ሰላም ለከ ፍስሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ። በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ ዕቀበነ አንተ ኦ አምላከ ቅዱስ ገብርኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አብሳሪ ትስብእት ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን።
ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠንን ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን። የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥተው የወደቁትን ሁሉ እግዚአብሔር ያስብልን። የይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር።
ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ምስል ድምጽ የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን ታደርሱላቸው ዘንድ በትህትና ሁላችሁንም እጠይቃለሁ። ከዚህም ባሻገር ደግሞ አገልግሎት የጋራ ስለሆነ ሁላችንም ይህንን የ YouTube channel subscribe በማድረግ በተለያየ ነገር ሁሉ በመርዳት የበጎ ፈቃደኝነታችሁን እንድትፈጽሙ ላሳስባችሁ እወዳለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 19 ቀን የሚነበበውን በስላሴ ስም አነባለሁ። ስንክሳር በወርሃ መስከረም 19 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 19 በዚህ ቀን ያለ ደም ማፍሰስ ሰማዕት የሆነ የአርመንያ ሊቀ ጳጳሳት ቅዱስ ጎርጎርዮስ ከአዘቅት የወጣበት መታሰቢያ ነው። ይህም ንጉሥ ድርጣድስ ዘመን በአርመንያ ሀገር ራሱን ባሪያ አድርጎ ይኖር ነበረ። ይህም ንጉሥ ከሃዲ ነበርና ዕጣን ሊያሳርግ ወደ ጣዖቱ ቤት ሲገባ ቅዱስ ጎርጎርዮስን ጠርቶ ለአማልክት ዕጣን እንዲያሳርግ አዘዘው። ቅዱስ ግን የንጉሱን ትእዛዝ አልሰማውም። ስለዚህም እጅግ ጽኑ የሆነ ስቃይን አሰቃየው፣ በእሳትም አቃጠለው። ከዚህም በኋላ ጥልቅ ወደሆነ ጉድጓድ ውስጥ ጣለው። በዚያም 15 ዓመት ኖረ። በንጉሥ አዳራሽ አቅራቢያ አንዲት አሮጊት ነበረች። እርሷም እንጀራ እየጋገረች ቅዱስ ጊዮርጊስን በውስጡ ካለበት ጉድጓድ ሁል ጊዜ ጣይለት የሚላትን ራእይ አየች። ይህችም አሮጊት እንዲህ እያደረገች እንጀራውን እየጣለችለት እስከ 15 ዓመት ፍጻሜ ኖረች። በዚያም ወራት ይህ ንጉሥ ድርጣድስ ደናግሎቹንና ቅድስት አርሴማን ገድሎ ስጋቸውን በተራራ ላይ ጣለ። ሰይጣን በንጉሥ ድርጣድስ ላይ ተጫነ። እግዚአብሔር የተፈጥሮ መልኩን ለውጦ እንደ እሪያ አደረገው። እንዲህም ከቤተ መንግስት ሰዎች ብዙዎችን ሰይጣን ተጫነባቸው።
በቤተ መንግስት ውስጥ ታላቅ ሐዘን፣ ጭንቀት ሆነ። የንጉሥ እህት ግን በሌሊት ራእይ ጎርጎርዮስን ከጉድጓድ ውስጥ ካላወጣችሁት አለዚያ አትድኑም እንደሚላት ሰው አየች። ለወገኖቿም ነገረቻቸው። እነርሱም ሄደው ቅዱስ ጎርጎርዮስን ከጉድጓድ አውጡት። በዚያን ጊዜም ቅዱሳት ደናግልን ስጋቸውን ገንዞ በመልካም ቦታ አኖራቸው። ከዚህ በኋላ ንጉሱንና ቤተሰቦቹን ሁሉንም ፈወሳቸው። ዜናውም ሁሉ በእረፍቱ ታኅሳስ 15 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ ለእኛም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ዛሬም ጸሎት ዘላለሙ ይኑር አሜን። በዚች ቀን ደግሞ የከበረ መስቀል የበዓሉ መታሰቢያ ነው። በተገኘ ጊዜ 3 ቀኖች ያህል በፍጹም ደስታ በዓልን አድርገውለት ነበርና እኛም እንዲሁ በታላቅ ደስታ የበዓሉ መታሰቢያ ልናደርግ ይገባናል። ከጠላታችን ሰይጣን እጅ ድህነታችን በእርሱ ተደርጎልናልና በመስቀሉ ለአዳነን ለእግዚአብሔር ኢየሱስ ክርስቶስ ምስጋና ይሁን። ሁላችንን የሐዋርያት የሆነች የከበረች የአንዲት ቤተ ክርስቲያን ልጆች ለእኛ የተቀበልነውን መከራውን ምእመናኑን የምናስበው በባለሟልነትን በፍቅር ወደ እርሱ ያቀርበን ለዘላለሙ አሜን። በዚች ቀን በሊቀ ጳጳሳት አባ ብንያሚን ዘመን የሆነ የከበረ ገዳማዊ ቂርቆስ የእረፍት መታሰቢያ ነው። ይህም ቅዱስ ሰው ከከሃዲው ንጉሥ ከመርቅያን በሸሸ ጊዜ በከፍተኛ ተራራ ላይ በብቸኝነት ተቀመጠ። በውስጡም አራዊት የኖሩበት ምግቡንም ከእግዚአብሔር ለመነ። አጋዛንም በየሶስት ቀን ወደ እርሱ እንድትመጣ ወተቷንም እንዲጠጣ አዘዘለት። በእንዲህ ያለ ስራም 10 ዓመታት ኖረ። የተረገመ ሰይጣን ግን በተጋድሎ በቀና ጊዜ በየአይነቱ በሆነ ፈተና ሊፈትነው ጀመረ። ሊያስፈራራው ዘንድ በጥቁር ባሪያ አምሳል የሚመጣበት ጊዜ አለ። ደግሞም በብዙ ሰራዊትና በፈረሶች አምሳል ሆኖ ይዘው ያስሩታል። በጅራፍ ገርፈው በእግሮቹ ይጎትቱታል። ሰይጣናት እንደሆኑ ባወቀ ጊዜ በመስቀል ምልክት በላያቸው ሲያማትብባቸው ያን ጊዜ ሸሹ። በአንዲት ዕለት በሌሊት ሲሰግድ በታላቅ ከይሲ አምሳል በአንገቱ ላይ ተንጠለጠለና በፊቱ ውስጥ ሊተነፍስበት ፈለገ። ያን ጊዜ ከእግዚአብሔር እርዳታ ለመነ። መልአኩ ልኮ አዳነው። የእረፍቱም ጊዜ ሲቀርብ ወደ ሊቀ ጳጳስ አባ ቢንያሚን ሄዶ ስራውን ሁሉ ነገረው። ከዚህም በኋላ ወደ በዓቱ ተመለሰ። ሊቀ ጳጳሳቱም መገነዣውን እንዲያዘጋጁ 3 ኤጲስቆጶሳትን ወደ እርሱ ላከ። ወደ በዓቱም በሄዱ ጊዜ ታሞ አገኙት። ነፍሱም ከስጋው በምትወጣ ጊዜ ለመናገር የማይቻል ታላቅ ክብርን ተመለከቱ። በበዓቱም ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የኢትዮጵያ ንጉሥ የናኦድ ልጅ የከበረች የተከበረች የሮማን ወርቅ የእረፍቷ መታሰቢያ ነው። እርሷም መጾምና መጸለይን የምትወድ ድሆችና ችግረኞችን የምትጎበኝ ነበረች። እግዚአብሔር በጸሎቷ ይማረን ለዘላለሙ አሜን። እኔንም እናንተንም ሁላችንም እግዚአብሔር ይጠብቀን፣ ከክፉ ነገር ያድነን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በያለንበት እግዚአብሔር ሰላሙን ያብዛልን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምጽ የምትከታተሉ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ share እና like በተለይ ደግሞ subscribe እያደረጋችሁ አገልግሎቱን እንድትደግፉ በ super chat፣ super sticker ይህንን አገልግሎት ደግሞ መደገፍ ግድ ይላችኋል። ከዚህም ባሻገር ደግሞ እግዚአብሔር ያደረገላችሁን ድንቅ ድንቅ የእግዚአብሔርን ተአምር የቅዱሳኑን ተአምር record እያደረጋችሁ በዋትሳፕ ቁጥሬ 0041 77 977 46 32 እያላችሁ ብትልኩልኝ በዛ የእናንተን እግዚአብሔር ያደረገላችሁን ነገር አስቀምጣለሁ ለዓለም ማለት ነው። ከዚሁ ጋር በተያያዥነት ደግሞ እንግዲህ ትላንትና ያስተዋወቅኳችሁ የጣራን ገዳም ቤተክርስቲያን ሁላችንም እንድናግዝ ብትችሉ አስራት በኩራታችሁን ለበረከት የሚያስቀመጣችሁትን ካልቻላችሁና ከሌላችሁ በትልቁ በጸሎት እንደዚሁም ደግሞ ሌሎች ሰዎች እንዲረዱን ይሄንን የዩቲዩብ ቻናሉን share በማድረግ እንዲሁም በማነጋገር የቤት ስራ ወስዳችሁ ለምእመናን ይሄ እንድታደርጉ በጣም አድርጌ ጠይቃችኋለሁ። አነሳስቶ ያስጀመረን አስጀምረውን ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ወለወላዲቱ መስቀሉ ይቆያል።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል፣ ሰሚ ነው ኃያሉ፣ ለመላኩ ክብር እልል እልል በሉ።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል፣ ሰሚ ነው ኃያሉ፣ ለመላኩ ክብር እልል እልል በሉ።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል፣ ሰሚ ነው ኃያሉ፣ ለመላኩ ክብር እልል እልል በሉ።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል፣ ሰሚ ነው ኃያሉ፣ ለመላኩ ክብር እልል እልል በሉ።
ናቡከደነጾር እሳቱን ቢያነድም ለፈጠረው ምስል ለጣዖት አንሰግድም። ከሰናፊላችን እቶኑን ቢያስጠጋው እልፍ እሳት ውሃ ነው ገብርኤል ሲነካው።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል፣ ሰሚ ነው ኃያሉ፣ ለመላኩ ክብር እልል እልል በሉ።
ማዕረጌ ነው ስም ልጥራ ከፍታዬ፣ ያሳደግከኝ መልአክ አንተነ ደስታዬ። ያከበረ ንጉሥ ኪዳኑን አይረሳም፣ አምላኬ ይሰማናል ያንተ ስም ሲነሳ።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል፣ ሰሚ ነው ኃያሉ፣ ለመላኩ ክብር እልል እልል በሉ።
ጠላቴን አራቀው በበትረ መስቀሉ፣ ሲያረጋጋኝ ዋለ ገብርኤል በቃሉ። ከእንግዲህ አላዝንም አልከፋም እኔ፣ መልአኩ ገብርኤል ስላለ ከጎኔ።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው
ደሎኝ ያለፈልኝ ሞቴ በአማላጅነቱ ስለቱ የደረሰ እንደምን ዝም ይላል እንባው የታበሰ።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል ሰሚ ነው ኃያሉ ለመላኩ ክብር እልል እልል በሉ።
በብርሃናት አክሊል ተሸልሞ ታየ፣ በእግዚአብሔር ፊት ቆሞ ሁሌ የጸለየ። ከቅዱሳን ምልጃ በረከት ያድለን የገብርኤል አምላክ እግዚአብሔር ይመስገን።
በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል ሰሚ ነው ኃያሉ ለመላኩ ክብር እልል እልል በሉ። በብርሃናት ድንኳን የሚመላለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ሰሚ ነው ገብርኤል ሰሚ ነው ኃያሉ ለመላኩ ክብር እልል እልል በሉ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገብን ያለ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ በረከት ቅመሱ፣ እርፍ በሉና።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።